ሰላም ሰላም ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንዴት ናችሁልኝ? እንዴት ቆይታችኋል? እንዴት ከርማችኋል? የኔ ውድ ቤተሰቦች እንዴት ናችሁልኝ? እኔ ጋር ሁሉም ሰላም ነው። ክብሩን ውሰድ መድኃኒዓለም። እንግዲህ ዛሬ ቅቤ ተቀብቼ ነው እንደዚህ የመጣሁት። ቅቤ ያለው ፀጉሬ። ሀገር ቤት ስትሆኑ እንግዲህ ቅቤ ትቀባላችሁ። ያው ቤተሰብ ጋር ስትሆኑ ቅቤ ደስ ይላል። ለሴት ልጅም አስፈላጊ ነው ቅቤ ማለት ነው ቤተሰቦቼ። እንግዲህ አምሮብኛል እንደዚህ እንደምታዩት ወዜ ሁሉ ትፍት ትፍት እያለ እና እንደዚህ ቆንጆ ሆኜ የመጣሁት ምክንያቱ ቅቤ ነው ልላችሁ ፈልጌ ነው ማለት ነው ቤተሰቦቼ። ግን ዛሬ የመጣሁት ምን ልላችሁ መሰላችሁ? ሰሞኑ እኛ ጋር ቤተ ክርስቲያን እንግዲህ ታቦት ይወጣል። ኪዳነ ምሕረት ደግሞ በራችን ላይ ነው ያለችው። ገበያም ደግሞ እኛ ጋር ሐሙስ ቀን ነበረ። ያው አንድ ቀን ሆነ ማለት ነው ቤተ ክርስቲያን እንትኑ ታቦት የሚወጣበትና የገበያው ቀን እና እኔ ቤተ ክርስቲያን ሄድኩ። ልንገራችሁ አንድ ነገር ማለት ነው የገረመኝን። ቤተ ክርስቲያን ሲሄድ ገበያም ስለሆነ በጣም ቤታችን አስፋልት ላይ መንገድ ላይ ስለሆነ ያው ስወጣ ሰው ህዝብ እያየው ነው የሚሄደው ማለት ነው። በመንገዱ በጣም ብዙ ሰው አለ። የሰፈሩ ሰው በሙሉ የዛን ቀን ይገኛል። ገበያ በር ላይ ገበያ ሳልፍ ወደ ቤተ ክርስቲያን ሲሄድ ያላገኘሁት ደግሞ ቤተ ክርስቲያን ውስጥ አገኛቸዋለሁ ማለት ነው። እና እየጠራው ያላየሁትን ሁሉ እኔ ሰው ቤት በነገራችን ላይ ብዙ ጎረቤት ምናምን አልሄድም። በተፈጥሮዬ ያው ተፈጥሮዬ ነው፣ አልሄድም፣ ደስ አይለኝም፣ አልግባባም። ያላገኘኋቸው የእናቴ ጓደኞች፣ የሰፈር ሰዎች በቤተ ክርስቲያን አገኘኋቸው ማለት ነው። እና እየጠራው ከሌ ከሌ ትዬ ከሌ እያልኩ ሰላም ኖት ምናምን ስለ ብዬ ስስማቸው ጥብቅ አድርጌ ምናምን እንደው ግን አላወቅኩሽም ልጄ ይሉኛል። እና እንዴ እኔ እኮ የከሌ ልጅ ነኝ ስላቸው ወይኔ ልጄ መልሶ ይስሙኛል። ከዛ ማለት ነው እንደ አንቺ ነሽ እንዴት ነሽ እንደው አላወቅኩሽም፣ ምን ነው ታዲያ እንደዚህ ሆንሽ? ወፈርሽ፣ ትልቅ ሰው ሆንሽ፣ በጣም ወፍረሻል፣ እንደው አረጀሽ ልጄ ምን ሆነሽ ነው? እንደው የሰው ሀገር አፈር ይብላ፣ እንደው ልጄን ተሰቃይተሽ ተሰቃይተሽ እንደዚህ ሆነሽ መጣሽ ምናምን ይሉኛል። እና እንዴ እኔ አረጀው ማለት ነው እንዴ ብዬ ራሴ ጠየቅኩ ማለት ነው። ከዛ ደግሞ አንዷ እንደው ምን አለችኝ፣ እንደው ደህና ነሽ ልጄ ምናምን ምናምን አለች። እና ያው ደህና ነኝ እንዴት ኖት ምናምን ስላት እንደው እውነቱን ንገሪኝ ካልሽማ ልጄ አርጅተሻል፣ እንደው ምን ሆነሽ ነው ተቀይረሻል፣ እንደዚህ አልነበርሽ፣ እንደው ምን ሆነሽ ነው ትልቅ ሴት ሆነሻል፣ ደግሞም ወፍረሽ። ወይኔ ጉዴ አደለ እውነቱት ነው ምናምን። እኔ እኮ ውሸቴን ነው እንጂ እኮ አላቅም ነበርኩ። ከዛ ደግሞ አንዳንዱ ደግሞ አክስቴ ያለች የእናቴ ታላቅ ማለት ነው። ከዛ ምን ቢሉኝ ጥሩ ነው፣ እትዬ ሸዋዬ እንዴት አደሩ? ደህና አደሩ? እንዴት ዋሉ? እትዬ ሸዋዬ እንዴት ኖት ይሉኛል። እንግዲህ እኔ ደግሞ ምን እያሉ ነው እነዚህ ሰዎች? እውነቴን ነው። ብዙ ጊዜ ይሄ ነገር ገጥሞኝ እስከ ቤት ተከትሎኝ የመጣ ሰው አለ። ተቀይሜሽኝ ነው እንዴ ብሎ ከኋላ አይተውኝ ማለት ነው። አክስቴ መስያቸው። አክስቴ ማለት የእናቴ ታላቅ ናት እንግዲህ። ከዛ እንደዛ ሲሉኝ እነዚህ ሰዎች ምን አይተውብኝ ነው እንዴ እስከዚህ ድረስ ምን ሆኖ ነው እያልኩ ይገርመኛል ማለት ነው። እና በጣም ብዙ ጊዜ ሲደጋገም ወይኔ ከዛ ምን ሆነ ጥያቄ ሆነብኝ ለእኔ ማለት ነው። እንዴ እውነት ነው እንዴ እነዚህ ሰዎች የሚሉት እንደው ግን በቃ ምናምን ብዬ አሰብኩና እስኪ ለእናንተ ልጠይቅ፣ በቃ እንደዛ ነው ማለት ነው። እና እዛ ስንኖር ይሄ ነገር እንደሚሆን አይታወቅም። አቢና።